ሰዎቹ ራሳቸው በቃ like በጣም እንደወዷት የምታሳዩ act ነገር ነው የሚመስለው ኢቢኤስ።
የሰሞኑ ጉንፋን በቃ አልቻልነውም። እንዲህ ግግም አድርጎ ይዞናል። ከእናንተ ለመለየት በጣም እየጣረ ግን ከእናንተ መለየቱ በቃ to this extreme በቃ አልቻልኩም።
To this extreme አልቻልኩም። በቃ።
ያው እንደምታውቁት ትንሽ ናፍቆታችሁን ለማስታገስ ይሄ ሙዚቃ እያዳመጥኩ ነበረ።
Remember, remember to my past ነገር I cannot forget it forever, forever.
ለማንኛውም ግን እሷን ለማካካስ ሰሞኑን ቪዲዮ ያው በቀን በቀን እየለቀቅን ነው። እናንተም ደግሞ ከልባችሁ ፍቅራችሁን ለማሳየት ቪዲዮ like ስለምታደርጉት እጅግ አድርጌ ነው የማመሰግነው። ዛሬም እንደተለመደው ያቺ ፍቅራችሁ ታስፈልገኛለች። ቪዲዮ ሆነ like እንዳትረሳ። ለማንኛውም አዳዲሶቹ ቻናሉን subscribe እያደረጋችሁ ኢንሳክ ቻናል ቤተሰብ መቀላቀላችሁ እንዳትረሱ። ለማንኛውም ወሬ እናብዛ። በቃ editor ቪዲዮን አስገባው።
እቺን የማስታወቂያ banner ይውልኝማ በመድኃኒዓለም። የምንሰጣቸው አገልግሎት ይላል። ቪዲዮ መቅረጺ እና ፎቶ መሰት፣ ቬሎ፣ የሚዜ ልብስ መከራየት፣ የረጁ ፎቶችን መደስ፣ ለሰርግ፣ ለልደት፣ ለምረቃ እና ለተለያዩ ዝግጅቶች እስከሉበት ድረስ በመሄድ እሰራለን። ስቲከሮችንና ባነሮችን እሰራለን። በ memory ላይ መዝሙሮችን እንጭናለን። ፍሬሞች እና አልበሞች በጅልማ በተክልዬ በጅልማ እንቀርባለን። አይ አሪፍ ነው። አሰሩ አሰሩ። እዚህ መጣች በጣም አሪፍ ነው ሲሰሩ።
ኧረ አማርኛ ይሄ አለማወቃችን ግን family ይሄ እየበዛ ነው።
እየበዛ ነው።
በኦንላይን ሰራተኛ ስትቀጥር be like
ምግቡ አይደርስም እንዴ? ልጅ ምን እየሰራች ነው? እንዴ? አንቺ ምን እየሰራሽ ነው? ዘይት እየለካው ጋሼ። የት አለ? ያው ጭራሽ አልሰካሽም። ነይ ውጭ ጋሼ፣ ነይ ውጭ። ጋሼ ምን አባሽ ቀረሽ? ባለፈው ሻወር ቤት የሰው ዙር አለቦት።
ሻወር ቤት የሰው ዙር አለበት። እና ታዲያ በኦንላይን ቀጥረህ ተው ተው፣ እንደዚህ አይባል ነገር ነውር ነው። ነውራም ባለጌ።
ነውራም በአለጌ።
ለምንድን ነው እስካሁን ያልወለዳችሁት ሳምሪ?
አሁን እያሰብን ነው።
እያሰባችሁ ነው ለመተኛት? ማን ነው ለመውለድ? እሺ። ካልተተኛ ይወለዳል። አንቺ እስቲ እንዴት ነው የምታስቢው? አንቺ የራስሽ ልጅ ይዘሽ እሷን እንትን ታዲያ እንዴ? እሺ በርናችሁ ማለት እሺ።
እኔ ቤላ ነኝ። መስቲ ቀበና ናት።
እሺ።
መቅደስ ወደ ሀያታውን ደርሷቸው ሄደዋል። ኮንዶሚኒየም።
ኮንዶሚኒየም ደረሳቸው።
ቤተሰቦቿ።
እሺ፣ ይሄን ሁሉ ዓመት ከእነሱ ጋር የምትኖሪው?
አረ ልጅ ናት።
ገና ስንት ዓመቷ ነው?
ገና 22 ዓመቷ ነው። አንቺ ግን
እኔ እኮ ሁሌም ነው የምለው በቃ የኢቢኤስ ሰራተኛ ለመሆን አንዱ የቅጥር መስፈርት የ2 ዓመት የትረባ ልምድ ሊኖራችሁ ይገባል። በቃ ይሄ ብቻ ካላችሁ ዲግሪ ሁሉ ላያስፈልግ ይችላል። Family ከመግደልህ በፊት ንስሐ ስትገባ።
አባ፣ ሰው ልገድል እየሄድኩኝ ነው። እገላለሁ ብዬ ግን ልገደል ስለምችል ቀድሜ ንስሐ ልግባ ብዬ ነው እርሶ ጋር የመጣሁት። ተው ልጄ፣ ሰው መግደል አጽያት ነው። ምንም ማድረግ አልችልም። ይህን ሰውዬ ካልገደልኩት እረፍት የለኝም። በቀልህን ልተውበት የምችልበት ምንም አይነት መፍትሄ ወይ ደግሞ መንገድ የለም፣ ምንም የለም። ንስሐዬን ብቻ ተቀበሉኝ። እሺ ልጄ፣ ተቀብያለሁ። ሂድ። እሺ አባ። በቁጥጥር ስር ውለሃል። ሰው ለመግደል እየሄድክ እንደሆነ ጥቆማ ደርሶናል። እንዴት አወቃችሁ? አባ አስጠጡኝ። አዎ ልጄ፣ እኔ የምን አባትክ ነኝ? የነፍስ አባቴ እና ልጄ፣ ሰው ገለክ ነፍስክ ዘላለማዊ እሳት ከሚበላት ይሄ ፈራሽ ገላ አንድ ዓመት ቢታሰር አይሻልም?
እውነት ነው፣ እውነት ነው። ምን አይነት የተመታ ልጅ ነው! በስመ አብ። እኔ እኮ idea ው ከየት ነው የሚመጣለት? እግዚአብሔር ትችላለህ brother፣ በቃ አንደኛ የምር አንደኛ።
የሚያልቅ ብቻ ቱም ታሪኪ ሄሪ ፓንዳ ሄሪ ጂሪ ጎራም ታሪኪ ሄ ሄሪ ጂሪ ፓንዳ ቦንዲ ኪዴ ሄ ሺባራም ሺባራም ታሪኬ ሄ ሄሪ ባኒ ኮልታ ኬረም ባደ ካሪ ከልታ ሄሪ መንዳ ጊዜራረም ባደኪ ሄ
አትከክ ይለዋል። እንደኛ እያጨበጨበ
ከረ መንዳ ዲሮም ባዳ ኤረ ಬಂಡ ಬಡರಂ ಬೀರಂ ಪಡ ಬಂಡಿ ಬಡ ಮಂಡ ಕಿ ಹೇ ರಂಬ ಇಡಿ ಚಂಡ ಪೂರಿ ಹೇ ರಂಬ ಡಕಲ್ಡ ಎರ ಜಿಡಿಕಿ ಹೇರ್ ಮಾಡಂ ಬಡಕಿರಿಗೆ ಹೇರಂ ಹೇರ್ ಬುಜಿ ಹೇರಂ ಬಡಕಲ್ಡ በዘላለም ይኑር።
አትከክ ይለዋል እኮ ደግሞ። ለምን ነው የማያውቀው? ተው እንጂ እንዴ! ዘመቻ ፈጥሮበታል እኮ ከውስጥ። ለማንኛውም እንደዚህ አይነት የህንድ አስተርጓሚዎቻችንን በእንክብካቤ ልንይዛቸው ይገባል። ይህን መልእክት ያስተላለፈው የኢትዮጵያ የሰው ሀብት ልማት ነው። የኢትዮጵያ ባንኮች ኑ ጉዳችሁን ስሙ።
ምንድን ነው ይሄ ሁሉ book ፋንዬ?
እንዲህ አይገርምም? ይሄ ሁሉ book አንደኛ ነገር ባንኮች በየመንገዱ ስትሄጂ ክፈች እያሉ ያስቸግሩሻል። ሁለተኛ ነገር ደግሞ በምክንያት የተከፈተ ነው። ይሄ ባንክ እህቴ ህይወት ብር ስትልክልኝ በዚህ ነው የህብረት ባንክ ነው ያለኝ እና ካልከፈትሽ ብላ አስከፈተች። ኦሮሚያ ህብረት ስራ ባንክ ኦሮሚያ በምሰራ ጊዜ መተው ቢሮ ድረስ ካልከፈትሽ ብለው አስከፈቱኝ። ሁለት በይ።
ግዴታ ነው የሚያውቁት እነሱ።
ብርሃን ባንክ ደግሞ የ church ብር የሚገባልኝ ደሞዜ church አሁን እሰራለሁ፣ እዛ የሚገባልኝ ደሞዜ በብርሃን ባንክ ነው የሚገባው።
ጴንጤዎች ናቸው እነሱ ደግሞ ሲከፈቱሽ።
አማራ ባንክ አክሲዮን ከፈት ምናምን ብሎ ልጄ በዚህ account ክፈች ብሎኝ dividend ማስገቢያ ብዬ ነው ያስገባሁት የከፈትኩት ይሄንን። አቢሲኒያ ባንክ የማርታ እህቴ የእሷ ቤት ተወካይ ነኝ። የእሷ ብር የቤት ኪራይ እዚህ የሚገባበት ነው አቢሲኒያ ባንክ እና በግድ አስገቡት ሰዎች። ደቡብ ግሎባል አክሲዮን ከነበረኝ ለእሱ ብዬ ነው ይሄን የከፈትኩት እና እነሱም ግቡ ግቡ እያሉ ሲጨቅጭቁኝ ነው። እሺ ይሄ ወጋገን ባንክ ያው በፊት የተከፈተ ነው።
ለምንድን ነው?
በፊት በዚህ ፈጣን ነው ምናምን ተብሎ በሱ ነበር።
ኢህአዴግ።
ኢህአዴግ ዘመን ነው የተከፈተ ይሄ።
Book ሆነ ማርጀቱ ደግሞ በኢህአዴግ።
አዎ፣ ዳሽን ባንክ ደግሞ የባለቤቴ ጡረታ የሚገባበት ባንክ ነው። የኢትዮጵያ ንግድ ባንክ ደግሞ የዜግነት ነው። የዜግነት ግድ መከፈት ስላለበት በዚህ ተከፈተ።
ጌታ ሆይ፣ እሱስ book ነው።
በቃ መተው መንገድ ላይ ካልከፈትሽ ብለው ሲሉኝ ነው የከፈተው።
እሱ ብቻ ነው መንገድ ላይ።
ይሄ ነው መንገድ ላይ የተከፈተው። በቃ የሁሉ እና የሁሉ ደብተር ተከፍቷል። 1000 ብር፣ 100 ብር፣ 300 ብር ምናምን ብሩ የለም። ደብተሩ ተከፍቶ ተከፍቶ ሀብታም ሀብታም። አሁን ይሄ አንድ ነገር ቢመጣ ልጆቼ እንግዲህ ለዚህ ሁሉ ባንክ የጡረታ እንትን ምንድን ነው የዚህ የውርስ እንትን ስንት ሲሉ ለዚህ ሁሉ ደብዳቤ ተጽፎ ነው ብራቸውን የሚያገኙት።
ኧረ ማዘርዬ ይመችዎት። ማርያምን በቃ ይችላሉ። ማነው አሁን ምን ማድረግ አለበት መሰለህ? እያንዳንዱ ባንክ እየዞሩ ማስከፈት አለበት። ራሱ book ይዘዋል። Already እኮ እርስዎ እኮ ፎቅ ብቻ ነው የቀረው ባንክ ለመገንባት። ተው፣ ይሄ እኮ እየዞራችሁ የምታስከፍቱ ሰዎች effect ኡ ነው የምር። ይሄማ በቃ የኢትዮጵያ ባንኮች ሊሸልሟት ይገባል። እኚህ ሴትዮ
ግልጽ የጨረታ ማስታወቂያ። ድርጅታችን ከዚህ በታች የተዘረዘሩትን መስፈርቶች አሟልተው የሚመጡትን ጉረኞች ተቀብሎ ሰከን ያሉ ሰውዬ ወይም ሴትዮ ማድረግ ይፈልጋል። አንደኛ፣ በግድ ካልፈመስኩ ብለው የሚልፈሰፈሱበት የታደሰ ግብዳ ፋርነቶና የልበቢስነቶ ንግድ ፍቃድ። ሁለተኛ፣ ውሃ በመጥፋቷ ገና ገላውን ያልታጠበ ተመልካች ፊት ሽቶዬን በ screen ካላሸተታችሁ የሚያስብል ጂኒ። ሶስተኛ፣ እንደ ቁንጫ ማነሶ ሳያንስ እንደ ተራራ እንዲወጣጠሩ ያስደረገው ግብዳ የራስ መተማመን።
አመሎ። አራተኛ፣ እዚህ ጠሩኝ እያስባሉ እንደ ጦስ ዶሮ የሚያሽከረክር ያዙሪት ዛርና ከውካዋ አመሎ። ከዚህ በላይ የተጠቀሱትን መስፈርቶች የምታሟሉ ቅንዝር ብሎ ጉራ አናታችሁ ላይ ፊጥ ያለባችሁ ጉረኞች የአእምሮ ጥገና አድርገን ሰው ለማድረግ ቢሮአችን ክፍት ነው። በጨረታ ሰዓት እኛንም የእርሶ ባህሪ እየተጋባብን እንደሆነ ከተሰማን ጨረታውን ሙሉ ለሙሉ የመሰረዝ መብታችን የተጠበቀ ነው። ማሳሰቢያ፣ ለጨረታ ስትመጡ አጫራቾቹ በሙሉ sinus ስላለባቸው ሽቶ አርከፍክፋችሁ እንዳትመጡ። በ000 ነፃ መስመር የቤቴን አመል እዛው ጥዬ ለመምጣት ዝግጁ ነኝ ብለው በመጻፍ ቀዳሚ ይሁኑ። አንቱ ከንቱ የጉራ ማስተንፈሻ ተቋም።
ኧረ ማስታወቂያ ማን ሰው ሌላ ታሪክ ውስጥ እየገባ ነው። Nice ማስታወቂያ ማን ያበደ ነው። ያበደ አንቱ ከንቱ ይመቻችሁ፣ ይመቻችሁ። ከፒያሳ ተባረህ KFC ሄደህ ራይድ ስትጀምር።
እሺ brother፣ ስንት ሆነ ሂሳባችን?
ሂሳብ 160 ብር ቆጥሯል።
160 ብር። እሺ ይኸው አባቴ። እሺ thank you።
እሺ፣ እኔም እንዴ ቆይ brother፣ ምን ሆነሽ ነው?
አመሰግናለሁ። ምን? እሺ
160 ብር ነው ያልኩሽ ሂሳብ
እኮ 160 ብር አይደል? እሺ ያው 161 ብር፣ አንድ ብር ያንቺ ነው፣ tip ነው ያዥ።
አይደለም፣ እሱን አይደለም brother፣ እየቀለድሽ ነው።
ምንድን ነው brother? እናንተ እኮ ድሮም tip ሲሰጣችሁ እንደውም አምጪው።
ቆይ ቆይ brother፣ ምን ቅርስ ሰብሳቢ ነሽ እንዴ?
ምንድን ነው የምትለኝ brother?
ቅርስ ሰብሳቢ ነሽ?
ምንድን ነው ያው 160 ብር አልከኝ ሰጠሁህ።
ይሄ ብር ከተቀየረ ስንት ጊዜ
እንዴ brother? ብር ይቀየራል?
ቅርስ ሰብሳቢ ነህ አንተ አባቴ Guinness Book ላይ መመዝገብ አለብህ። እግዚአብሔር ብር ይቀየራል አላለም። ዝንቦችን አልተረዳናቸውም።
እና ብታይ ባለፈው ከቢብ ጋር ልንዝናና ወተን ማለት ነው። አጉል ስብር ቅንጥስ ስልሽ ገደል ገብቼ ነው። ሰላም እና ማለት ነው። ይህ ዝም ገባች መስኮቱን ከፍተሽ እንዴት ናችሁ? ይቅርታ ልረብሻችሁ ፈልጌ አይደለም። I understand ሰዎች ናችሁ። እኔ ዝንብ ነኝ እና ግን ያው ሴት እንደመሆኔ መጠን ጥያቄ ልጠይቃችሁ ፈልጌ ጺም አለኝ እና እንዴት ነው የማጠፋው በጺም ወይንስ wax ይሻለኛል? አይ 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 እየሰማችኝ አይደለም መሰለኝ። ሲስቱ ኧረ አስወጪው በእናትሽ። ምንድን ነው አስወጪው? አንቺ ሴት ነኝ እኮ ምን ጺሜን አይተሽ ነው? ይወጣልሻልሽ፣ ይወጣ በአፍንጫ ይወጣ ያንቺ ምክር። ወይኔ ወይኔ ገባሁት ያንን
Wow.
One eternity later.
መውጫውን አየ መውጫውን አላየችም። ኧረ ዝም creativity አንደኛ ማርያም ትችያለሽ። አንደኛ እግዚአብሔር።
ተጠራነት እሺ፣ ሳይክል ግዛልኝ አጎቴ ምናምን አለ ብር አለ። እሺ ከዲያስፖራ
Hi hi hi።
ሳሊዬ።
ታዲያስ እንዴት ነሽ?
እንዴት ነህ? እኔ ወንድም በእናትህ ባቢ ሰሞኑንና ጨርቀ ላጎቴን አገናኘኝ ምናምን እና ለዛ
Okay, አስገቢው አስገቢው።
አጎቴ።
ባቢ።
ደህና።
እንደምን አለ? How doing, man?
አጎቴ ሳይክል ግዛልኝ፣ ሳይክል ግዛልኝ።
ለምንድን ነው እችን ብቻ የምታለቅሰው? እንደዚህ የምታለቅሰው?
ትምህርት ቤትም ሳይክል የለኝ።
አዎ። እስኪ ለእናትህ ስጣት፣ ለእናትህ ስጣት።
ወይ ሶሊዬ አለ።
ባቢ ሳይክል እያለ እያለቀሰ ነው። ምን ሆነሽ ነው አንቺ? እዚህ bill አለብኝ፣ ቫት አለ፣ tax አለ፣ ስንት ነገር ያለብኝ ሰው ነኝ። ነው ከየት አባት አምጥቼ ነው? እኔ ከየት አመጣለሁ? አሁን ከየት አባቴ
ካናዳ ነው አይደለ?
ይደውላሉ። እኔ ከየት
ውጭ ተውና
What?
የተወሰነ ሳንቲም እንላክልህ ወይ? እሺ።
ባቢ አታስብ እሺ። ከዚህ በኋላ አልደውልም።
ስለ ስላልነገራችሁ ነው ለካ ስላልነገራችሁ ነው። ውጭ ያላችሁ ዘመዶቻችን፣ ያው እኔ እንኳን የለኝም፣ ግን ያላችሁ እንዲሁ በሚለው ለካ እንዲህ ነው የምትሰቃዩት። ከዚህ በኋላ አትጠየቁም፣ አትጠየቁም፣ እናንተም አትጠይቁ። እሺ እያሰብንላችሁ እች ባጃጅ።
እንዴ እንዴ፣ ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
አንበሳና ነብር ጀግና ነው ይላሉ ያላወቁ ሰዎች። ከሁሉም ከሁሉም አሳሙ ልጭልጭ ነው።
ኧረ ግጥም፣ ኧረ ግጥም። ኧረ ላሽ የማይገጥም ግጥም አንደኛ በቃ አንታራዊ ግጥም ይላል ይሄ ነው።
አሁን part 10ን ሊዘፍነን ነው። ኢትዮጵያ ሕዝብ ሁሉ like share አድርጎ። ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጤ መሰብሰበ ሴትነቴ፣ ሴትነቴ፣ ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጥ መሰብሰበ ሴትነቴ፣ ሴትነቴ፣ ቆጨይኔ፣ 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 አሃሄ ኦሆሆ ሰባ አሃሃ ሰባ ኦሆሆ ሰባ አሃሃ ሰባ። ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጤ መሰብሰበ ሴትነቴ፣ ውስጤ መሰብሰበ ሴትነቴ፣ ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጤ መሰብሰበ ሴትነቴ፣ ሴትነቴ፣ ቆጨይኔ፣ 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 አሃሄ ኦሆሆ ሰባ አሃሃ ሰባ ኦሆሆ ሰባ አሃሃ። ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጤ መሰብሰበ ሴትነቴ፣ ውስጤ መሰብሰበ ሴትነቴ፣ ያኔ ሲጠይቅ እሺ ልማለቴ፣ እሺ ልማለቴ፣ ውስጤ መሰብሰበ ሴትነቴ፣ ሴትነቴ፣ ቆጨይኔ፣ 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 አሃሃ ኦሆሆ ሰባ አሃሃ ኦሆሆ።
እናንተም እንደዚህ ከማለታችሁ በፊት
ቆጨይኔ፣ ቆጨይኔ።
አዳዲሶቹ subscribe አድርጉ፣ subscribe አድርጉ። ምን ነው?
ይኸው ተመልከቱት። አሁን ከፊት ለፊታችሁ የሚገኘው ጓደኛዬ አምቦ አዘዝን ብቻዬን ጠጣው። ለምን ጠጣሽ ብሎ ጥሎኝ እየሄደ ነው። እና በእናት የይቅርታ ልብ ይኑር። ይኸው ሲንጎማለል ጥሎኝ ሲሄድ ተመለስ ተመለስ በእናት እና ድጋሚ ወይ በፋንታናና ስንታረቃለን። ይኸው አሁን ጥሎኝ ሄደ። ይሄ ሲንጎማለል ብቻ በዚህ ጋር አገኘሁት እና እስቲ በእናት ኢራቅ እና ቅረብ ቅረብ ይላል። እዩ ጥሎኝ ሲሄድ ብቻ ዘለለ ደግሞ እኔ ጥለህ ምን አባ አይሳካልኝ ምን ጥለህ ስትሄድ በቃ መሄዱ ነው እንግዲህ እያየሁት ኮበለለ ይላል ኮበለለ።
አሁን አንቺ እንደዚህ ሌላ ሴት ጋር እንዳይሄድብሽ መንከባከብ አለብሽ። ወንድ ልጅ ደግሞ እየተወደደ ነው ተብሏል፣ ሰምታችኋል አይደል? እና አንቺ cheat ከማድረጉ በፊት በደንብ ተንከባከቢ። ግን ከመቼ ወዲህ ነው ለዝንጀሮ ስልክ መሰጠት የጀመረው? አልገባኝም። ሀገር አማን ብለህ ከቤት ስትወጣ
ወንድም ኢብር ከፍተሃል?
ስልክ ቻርጅ ዘግቷል።
ችግር የለም፣ እኔ ጋር ቻርጀር አለ።
Bank book ም የለኝም። ይብር ምን ሊሰራልኝ ነው?
ይሄ bank book የለም።
ኧረ ወይ አለኝ፣ ማርያምን አለኝ። እኔ እንኪ ክፈች።
እናመሰግናለን። ጓደኞችንም እንዲያስገቡ።
እሺ፣ ይቅርብኝ። ማርያምን ሶስት አለኝ።
አባ ዩቲዩብ subscribe።
ኧረ ወይ እሺ፣ ስሙ ምንድን ነው ዩቲዩብሽ?
አመሰግናለሁ። Wow ብለሽ comment wow።
አባቴ መንገድ ላይ ሌላ ታሪክ ውስጥ እየገባን ነው። ከባድ ነው፣
ከባድ ነው።
እናንተ comment ላይ wow ብላችሁ መጻፋችሁ እንዳትረሱ። Yes ም ማለት ትችላላችሁ።
ኳስ ነው።
ኧረ
ሲነፋው
ማን ነው ግን? ቆይ ጉድ የሰራችሁ?
ቼቼንኮ።
ማን እንዲገባ ፈልገሽ ነው ቴት?
ጄሱስ መውጣት አልነበረበትም።
እኔ መኖር ያለበት ሳካ፣ ኦዲጋርድ፣ ገብረ ኢየሱስ፣ ይሄ ገብርኤል ማጋሊሶ።
ገብረ ኢየሱስ።
ማጋሊሽ አለ አልወጣም።
እሺ።
ትሮሳርድ።
ትሮሳርድ የሚሉ እነሱ ይኖሩ፣ እነ ማርቲኔሊ እነ ኒኪታ ጎበዝ ናቸው። ቼቼንኮ የሚባል ቼቼንኮ ይባል ሌላ ምንም አለ ዝም ብላ በጥፊ ነው የሚሉት።
አንተ የሊቬ ደጋፊ ነህ ወይ? አርሴናል ቼቼንቶ ነው ቼቺንቶ ማን ነው?
ዚንቼንኮ።
ቼቼንኮ ነው።
ዚንቼንኮ ነው። ዚንቼንኮ።
ዚንቼንኮ ይብላው እዛ።
አንቺ ጄሱስን ነው የምትወጂው?
አዎ፣ ገብረ ኢየሱስ ነው መግባት ያለበት ሁሌ ማለት።
ወይኔ ይሄ ሁሉ አርሰናል ደጋፊ ነው።
እዚህ ጋር መሀላችን አንድ ባንድ አለ።
ንፋ ወረዳኛው።
አይ እኔም አለ፣ እኔም አለ። እኔ እናንተ እየቋጫ ይሁን የማንቸስተር ነው፣ ችግር የለውም።
45።
ከአርሴናል ከሚበላው ሊቨርፑል በላው ይሻላል። ወይ ቺቺንኮ ይገርማል። ይሁን ይገባል። ተነፋ። በቴቱ ግን እንዳለ ማርያም።
ማዘር እያዝነዋል በጣም በጣም ነው የተሰማቸው። ማዘርዬ ይመችዎት። ቺቼንኮ ተው፣ እንደዚህ አይደረግም። ገብረ ኢየሱስ ደግሞ ከመቼ ወዲህ ነው ከኢትዮጵያ ሄዶ ለአርሰናል መጫወት የጀመረው? አረ ገብረ ኢየሱስ ደግሞ ኳስ መደገፍ ያቁሙ። በቃ በዚህ በወጣትነት እድሜ ጨጓራው እንዳይታመሙ እንጂ። ድሮ ሴት አኩር ምክር።
እርዴ ታኩሬ ታኩሬ።
አማኑ።
ሰላም ነሽ?
አለን አለን።
እንደው አንድ ነገር ላስቸግርሽ ነበረ።
ምንድን ነበር?
እንዲሁ ቲክቶክ ጀምሬ ግጥም ነውና ገጣሚ ነኝ እኔ።
ኧረ እባክህ ቲክቶክ ልጀምር?
አዎ ገጣሚ ነኝ።
እባክህ እኔ እኮ ለራሱ ደሴ ውስጥ ብቻዬን የሚያግዘኝ ሰው አጥቼ እንደናንተ አይነቱንም አበረታታለሁ።
አበረታታ ገጣሚ ነኝ እና አዎ።
ገጣሚ ነህ?
ግጥሜ ከተመቸህ repost ታደርግልኛለህ።
Repost? ኧረ አደርግሻለሁ። አሪፍ ከሆነ ምንም እንዳታስቢ።
አዎ ልበልልሽ የሆነ ግጥም?
እስኪ አውርጂ።
በቃ እንዳትመሰጪ እሺ። ፍቅርሽ ነው የጎዳኝ አደጋ ይሰባራ፣ ግን ጠቅመሽኛል ቅቅል በመብላቴ ሆኛለሁ ግብዳ።
Brother አለቀ እንዴ? ጀምሪው እንጂ ርዕሱ ነኝ።
አይ ግጥም።
ግጥም።
አልተመቸሽም?
አረ brother ዝም ቴሌግራም ትጠቀሚያለሽ እንዴ?
አዎ።
በቃ እዛ ላይ story አድርጊላቸው ለ family ዎች።
ቲክቶክስ?
አረ ይህንንማ ለቤተሰቦች repost አድርጌ warning ያስብሉብኛል። ምንድን ነው ይሄ እኮ አረ ኃጢአት ልታስገባን ነው እንዲህ ነው የሚለው። ዝም ብሎ ይሄ ሰውነትሽ ምናምን አሪፍ ስለሆነ የቀን ስራ ነገር ጀምሪበት። እሺ brother፣ አይሆንም። እሺ።
የማይገጥም ግጥም እንደቀጠለ ነው። እሺ ጠቅ ጠቁም የታኩር ያበደ ነው። ይመቻችሁ። ግሮሰሪ አማርኛ ነው። እሺ።
ስንቶቻችሁ ናችሁ ግሮሰሪ አማርኛ መሆኑን የምታውቁት? በሚገርም ሁኔታ ድሮ መጠጥ ቤቶች ጥሮሰሪ ነበር የሚባሉት እና ቢዝነሳቸው ሊያድግ አልቻለም ያን ያክል። ስለዚህ ጥሬ ግሬ ብሰራ ተባልና ጥሮ ግሮ ሰሪ የሚባል ከፈተ። ከዛ በኋላ ነው ጥሮ የሰው ስም እየመሰላቸው በቀለ ግሮሰሪ፣ አበበ ግሮሰሪ፣ ኃይሉ ግሮሰሪ እየተባለ እስከ ዛሬ የመጣው። ስለዚህ ግሮሰሪ የሚለው አማርኛ ነው።
እንደዚህ አይነት የአማርኛ ሊቆችን ልናበረታታ ነው የሚገባው። ጥሮ ግሮሰሪ የነበረው በቀለ ግሮሰሪ ተባለ ማለት ነው። Nice ሰሜ።
ወንድዬ ክሊኒክ፣ ወንድዬ ክሊኒክ የአድራሻ ለውጥ ይላል። Public ፎቶ ነው by the way social media ላይ ነው ያገኘሁት፣ ፌስቡክ ላይ ተለጥፎ ግርም ስላለኝ ነው ማስታወቂያው።
አዲሱ አድራሻችን
አዲሱ አድራሻችን ንግድ ባንክ በቅንፍ ካርቱ ቅርንጫፍ ጀርባ ህብረት ባንክ ጎን ቡና ባንክ ፊት ለፊት። የክሊኒክ ነው የባንክ ማስታወቂያ ነው አባቴ። ስንት ሰጠው ነው? ህብረት ባንክ ስንት ሰጠ? ቡና ባንክ ስንት ሰጠ? አዋጥተው የሰጡ ነው የመሰለኝ እኮ። እንዴት አይነት ማስታወቂያ መጣብን እኮ። አንዳንዱ ማስታወቂያ ግር ነው የሚልን እንትን እንትን ክሊኒክ ሳሊተ ምሕረት ከአደባባዩ ፊት ለፊት ተሻግሮ በስተቀኝ ባለችው መንገድ በሚያስገባው ቡና ባንክ ፊት ለፊት የእናት ባንክ ግራ አትደርስም፣ መቼም አትደርስም። ያ የሰርግ ማስታወቂያ ይሻላል። አድራ የማክበር ሰላምታችንን እያቀረብን አይደል? ልጃችን ምናምን ስለምንድር እንጋብዛለን ካለ በኋላ አድራሻችን አያት አደባባይ ሁልጊዜ የምትቃጠለዋ ትራንስፎርመር ፊት ለፊት አለ። እሷ ትራንስፎርመር ህዝብ ነው የሚያውቃት። ሁሌ እሳት ላይ ፋኖስ ናት እና ኩራዝ ናት። ልክ ነው። የዚህ ደግሞ ወንድዬ ህብረት ባንክ ጎን፣ ቡና ባንክ ፊት ለፊት፣ ንግድ ባንክ ጀርባ ሶስት ባንኮች ያቋቋሙት ክሊኒክ ነው የሚመስለው ወንድዬ።
ወንድዬ ክሊኒክ ያበደ ነው። ማስታወቂያ ትጠላለህ። ሰሚ ያራድዬ ልጅ የቅድሟ ማስታወቂያ ስለተመቸችኝ አንዴ ሌላ እንመልከትላት።
ታላቅ የመሰዳደብ ኤግዚቢሽንና ባዛር በአንቱ ከንቱ ማዕከል አገራችን ለያዘችው የእድገት ጎዳና ምላሴ ለሀገራዊ አሻራዬ በሚል መሪ ቃል መድረክ ያጡ ቤት ለቤት የሚሽለኮለኩ ምስኪን ተሳዳቢዎች ሰብሰብ ብለው ሲንጓጠጡ የሚውሉበት ታላቅ መድረክ ተዘጋጅቷል። በዚህ ኤግዚቢሽን ቃላትን እንደ ጦር የሚወረውሩ የተሞረዱ ምላሶች፣ በከፍ ዝቅ ግልምጫ የተጨበጨበላቸው ጉምቶች፣ ራሳቸውንም ጭምር ጥርግርግ አድርገው ቀልባቸውን ያስገፈፉ ቂጣቸውን የጣሉ የስድብ ጊንጦች በክብር ታድመዋል። ከዚህ በፊት ቂም ኖሮባቸው ለሚመጡ ትንሽ አሰዳድበን ካሳረቅን በኋላ የዓመቱ ሰው ይበለን ብለው እንዲሄዱ እናደርጋለን። እንደ እብድ በረባ ባልረባ የሚሳደቡና ሰው እንደጠላቸው ላልገባቸው ቦታችን ክፍት ነው። በተለይ ገና ከቤታቸው ጀምረው እየተንጨረጨሩ የሚመጡ ከሆነማ VIP ቦታ ላይ ኖት። እርሶም ችሎታውን ቤትና ሰፈር ውስጥ ብቻ ተቀብሮ እንዳይቀር ከፈለጉ ይምጡና በብዙ ሺህ ሰው ፊት ዘርጠጥ ዘርጠጥ አድርገው ወደ መጡበት ይመለሱ። በፈጠሮ እንዳይቀሩ። አንቱ ከንቱ የተሳዳቢዎች ኤግዚቢሽንና ባዛር።
ኧረ ማስታወቂያ አስበዋል። የስድብ ኤግዚቢሽን ደግሞ ዋጋ ይቀንሳል ይላል። ይመቻችሁ። እግዚአብሔርን አንቱ ፈንቱ ያበደ እውነትም አንቱ ፈንቱ።
Weekend አሳልፋ ስትዋኝ ውሃ ላይ።
Weekend አሳልፋ ስትዋኝ ውሃ ላይ፣ weekend አሳልፋ ስትዋኝ አባይ ላይ፣ ስትዋኝ ጣና ላይ።
እንዴት ናት ክራር ጠፈፍ አለች ወይ?
የክራሯ ጂጂ ነው።
አንደኛ ቲጂ። የሚገርምህ የግጥም ጠዋት ነው ትዝ ያለኝ ጠዋት።
ጠፈፍ አለች ያበደ ነው።
ህፍፍ እያልናት።
በነቆራ ከምጀምር አንቺን አሞግሼሽ ልጀምር ገኒ።
ምንም የለም። አሞገስክ ምንም አለ ካመጣ መፍረጥ አይቀርም። ቀጥል።
እሺ ገኒ።
የጂጂ ጠቅጠቅ ሌላ ታሪክ አባቴ ገብታችኋል። ግን የክራሯ ስም ጂጂ ነው እና ምንድን ነው እንደገባው ስለ እናንተ ለማስረዳት ሞክር። እሺ ብቻ ያበደ ነው ያበደ። እናንተ ኢቢኤስ ላይ በቀረበችዋ ልጅ ስነ ስርዓት ማጣት ተገርማችኋል አይደለ? እግዚአብሔርን ሌላ ታሪክ በቃ ቲክቶክ ላይ የሚመጡ ህፃናት ሌላ ታሪክ። ደግሞ የሚገርመው ሰው ነው like እያደረገ የሚያበረታታቸው። ኢቢኤስ ጋር ሲቀርብ ስድብ ምናምን ምናምን፣ ቲክቶክ ላይ ሲመጡ ደግሞ ሙገሳ እና fair አይደለም። ለማንኛውም አይተናት እንመለሳለን።
ሳትፍ ያምር ደግሞ ወንዳ ወንድ አይቆጨኝም ባንድ አንተን ብወድ ክንፍ እብድ አድርጎኛል ወይኔ ምን ይሻለኛል ክንፍ እብድ አድርጎኛል ወይ።
በመድኃኒዓለም this extreme አልቻልኩም። በቃ
This extreme አልቻልኩም። በቃ።
የምሬ ነው ቤተሰብ። እኔ እኮ መቅጣት ከከበዳችሁ ጥሩ፣ እኛ በመቅጣት እየተቀጣን ምናምን ያደግን ሰዎች ነን እና ስለዚህ ማህበረሰቡ ያስተማረንን ነገር ለእናንተም በነፃ መስጠት ስለምንፈልግ እንደነዚህ አይነት ህፃናት ቤተሰቦች እናንተ መቅጣት ከደበራችሁ ጥሩ፣ እኛ በስነ ስርዓት ያለምንም ክፍያ ቅጣቱን እንፈጽማለን። ችግር የለውም። እና እኔን የምትተባበሩ ለመቅጣት ዝግጁ የሆናችሁ ከታች comment ላይ እና የምሬን ነው። ኢቢኤሶች በዚህ አጋጣሚ ይቅርታ ጠይቀዋል። አንድ ቪዲዮ እንመልከት።
መቼም በኢቢኤስ ስም ገንዘብ መሰብሰብ ተለምዷል። የኢቢኤስን tag እያደረጉ ወይም ብዙ ተመልካች ስላለው የኢቢኤስን ስም እያነሱ ማብጠልጠልና ገንዘብ መሰብሰብ መቼም በጣም የተለመደ ነው። በዚህን ያህል ወርደን በ7 ዓመት ህፃን፣ አንድ ፍሬ ህፃን፣ ነገ ብዙ በሚጠበቅባት፣ ነገ ብዙ ነገር ሀገሯ እንደምትጠብቅባት ትውልድ ግን የዚች ልጅ ስም እያነሳን የጣልንበት እንደዚህ አይነት ገንዘብ ባይመጣ ነው የሚሻለው። ነገ በኛ ይመጣልና ራሳችንም እንደ ማህበረሰብ መፈተሽ የሚገባንን ነገር አሳይቶናል ብዬ ነው ማስበው። በጣም ያስደነግጣል። ለ7 ዓመት ልጅ በማይመስል ሁኔታ ሁሉ ስም እየተጠራ የሚሰጠው አስተያየት ያማል። ከችግሩ ባልተናነሰ አስተያየት ሰጪው የሚሰጠው ነገር እኔ እንደ ህዝብ የት ጋር ነን ያለ ነው የሚለው እንድናይበት እንድንለካበትም ትልቅ ነገር ይመስለኛል እና ልክ አይደለንም።
አናጠፋም፣ አንሳሳትም አይደለም፣ አንታረምምም አይደለም። እየታረምን እየተሰራን ሁላችንም እዚህ ጋር የደረስነው። ግን የሆነ ነገር ሲፈጠር የሚካሄድበት ልክ ያስደነግጠኛል። እውነት እኛን ለማረም ነው? እውነት ለማስተካከል ነው?
አሁን የምንለው ብዙሃኑን ህዝቡን አይደለም። ህዝቡ የሚያስተምርበት መንገድ የራሱ መንገድ አለው። ምክንያቱም ህዝብ እኛን ያሳደገው ማን ነው? ህዝብ ነው። እኛ ያደግንበት መንገድ እንዴት ነው? የቤተሰቦቻችን ብቻ አይደለም የሚቀጡን፣ ጎረቤቶቻችን ያሳድጉናል። በትምህርት ቤት አስተማሪዎቻችን በጣም ኃላፊነት ኖሯቸው ቀጥተውን ያሳድጉናል። ከዛ በኋላ ደግሞ ህብረተሰብ እጅ ላይ ደግሞ ስንገባ ማህበረሰቡ ደግሞ እኛን ገስጾ የሚያስተምርበት መንገድ ደግሞ ሌላ ነው። ስለዚህ አሁን ይሄንን ያስተማሩን ሰዎች ወይም ሊገስጹት የሞከሩት ሰዎች ልጅቷን ለመገሰጽ የሄዳችሁበት ርቀት ምን አይነት ነው? እስቲ ወደ ውስጣችን መለስ ብለን ራሳችንን እንመልከት።
ተበላሸ ስትል አስተካክለህ ማቅረብ ነው። ብዙ ጊዜ ጎሏል ስንል ደግሞ ሞልቶ መስጠት ነው እንጂ የጎደለበት ላይ የበለጠ አጉድሎ ማምጣት አይደለም ስርዓት። እኔ አንዳንዴ እንደዚህ አድርገን ከሰራናቸው በኋላ የሀገር ፍቅር እንጠብቃለን፣ ባህል፣ ወግ፣ ስርዓት እንጠብቃለን። በጣም ነው የሚያሳዝነው። ቴክኖሎጂን የተረዳንበት መንገድ ጤናማ አይደለም።
ያው ደግሞ በዚች ልጅ ምክንያት ያው መቅዲ ላይ የተነሳ ትንሽ ተቃውሞ አለ። የእሷን ቪዲዮ አብረን እንመልከት።
እኔ መቅዲ በጣም ወድሽ ልጅ ነሽ፣ ገብርኤልን ግን የምታደርጊው ነገር ትክክል አይደለም። በቃ ማለት ኢቢኤስን አንቺ ብቻ አቁመሽው በአንቺ እንትን ላይ እንደቆመ አድርገሽ ነው እያወራሽ ያለሽው። የመቅዲ የሆነ አሁን የሆነ የምመለከትባት ነገር ምን እንደሆነ ታውቂያለሽ? ዝም ብዬ ሳያት ማለት ነው like የኢቢኤስ ባለቤቶች ሰዎቹ ራሳቸው በቃ like በጣም እንደወዷት የምታሳየው act ነገር ነው የሚመስለው። ኢቢኤስ የራሷ ነገር ነው የሚመስለው። በቃ እንዴት ብዬ እኔ እንጃ።
ይመስላል።
እኔ መናገር ትችያለሽ፣ ግን ህዝብን መተቸት አትችይም። ህዝብ ነው የሚመለከትሽ፣ ህዝብ ነው የሚያደንቅሽ፣ ህዝብ ነው የሚጥልሽ። ስህተታችሁ ነው ደግሞ ያስወቀሳችሁ። ልጅቷ ማንም አልተናገራትም። አዎ በጣም ነው መቅዲ ያሽቃበጥሽው። መቅደስ አንቺ ጋዜጠኛ ነሽ አይደለ? አርቲስት ሆነሽ ትተውኝ የለ እንዴ? ሰው ብር ለማግኘት አይደለ እንዴ? ማን ብር መጥላት ማለት እኔ አንዳንዴ ትገርሙኛላችሁ። ለዩቱብ ብር ብላችሁ ለምናምን ምናምን ትላላችሁ። የማይመስል ነገር አታውሩ። ትናንትና ራኬብ ኢቢኤስ ላይ ነበር የምትሰራው። ከኢቢኤስ ወጣ እኮ ስራ ሳታቋርጥ ስራዋን እየሰራች ያለችው ዩቱብ ላይ አይደለ እንዴ? ዩቱብ የስራ የገቢ ምንጭ እንደሆነ ውስጣችሁ ያውቃል። ኢቢኤስ ላይ ዩቱብ ላይ መስራታችንን እንደሌላ ነገር፣ በዩቱብ ብር ማግኘታችንን እንደሌላ ነገር ወይንም ደግሞ እና እንዴ እኔ ያልተመቸኝን መተቸት መብቴ ነው። አንቺ የምትወጂውን ሁሉ ነገር አድንቄ መሄድ እችላለሁ እንዴ? አልችልም። ስትተቹ ማወቅ አለባችሁ። ከዳግም ከሁለተኛው ስህተታችሁ መማር እንጂ ደግሞ በጣም እኮ ያነፈረኝ ንግግርሽ፣ አስተያየትሽ like ይቅርታ ማለት ስላልቀረ ግን ሰውን ወቅሰሽ ነው፣ ሰውን ጀጅ አድርገሽ ነው። እንዴት በዚህ ልክ እችን አንድ ፍሬ ህፃን ማንም ህፃን እሷን የወቀሳት የለም። አስተዳደጓን ነው ቤተሰቧን ነው የተወቀሰው። ሲቀጥል ኢቢኤሶች ምን ነክቷቸዋል? በዚህ ልክ ይወርዳችሁ እንደዚህ አይነት ፕሮግራም ያቀረባችሁ ተብላችኋል። እንጂ እቺ ህፃን ልጅ ምን ታውቃለች? ምንም አታውቅም።
ሲወራ
ምንድን ነው አሁን አልገባንም። የምሬ ነው። እኔ በበኩሌ ልጅቷ ሲጀመር አልተነቀፈችም እኮ። የተነቀፈው ማን ነው? ኢቢኤስ እና አሳዳጊዎቿ ናቸው። እኔም እንደዛ ነው ያደረኩት። ምክንያቱም ኢቢኤስ ልክ አይደለም የሚሰራው። ይህን ነገር edit አድርጎ ማህበረሰብ ጋር ማቅረብ ሲገባው ልጅቷን ሙሉ በሙሉ አምጥቶ ለትችትም እንድትበቃ ያደረጋት እኮ እሱ እኮ ነው ሲጀመር ማለት ነው። እና ለማንኛውም ይቅርታ ማለታችሁ በጣም ጸዴ ነው። ለማህበረሰቡ ያላችሁን ክብር ነው የሚያሳየው። እናመሰግናለን። ግን ከአንዳንድ ዩቲዩበሮች በስተቀር ማህበረሰቡ ያለው ምን አይነት አሳዳጊ ነው ያላት። Next ደግሞ ምንድን ነው ያለው? ኢቢኤስ እንዴት እንደዚህ አይነት ነገር ለማህበረሰቡ ያቀርባል እንጂ የተባለው ልጅቷ የተሰደበችበት ምክንያት የለም። የምሬ ነው፣ አሳዳጊ ነው። ምክንያቱም እችን የ7 ዓመት ልጅ ማንም ሊተቻት አይችልም። ለማንኛውም ግን ከሷ እየባሱ ቲክቶክ ላይ እየመጡ ያሉ በጣም አሳፋሪ ነገር የተሞላባቸው ህፃናቶች አሉ። እነሱ like እያደረግን ከምናበረታ የተለያዩ ምክሮችን በመስጠት ወይ ደግሞ ማስቆም አለብን ብዬ አስባለሁ። ለማንኛውም ወሬ አበዛሁባችሁ መሰለኝ። የእናንተን ሀሳብ comment ላይ አስቀምጡልኝ። ልክ ነው አይደለም? የምሬ ነው። በዚህ አይነት እኮ በቃ በእነዚህ በቲክታክ ላይ በምናያቸው ልጆች አይነት ሳሪና ትንሿ ጩጬዋን ልጅ በቃ ማሪን ይቅር በይን ሁሉ ማለት ይጠበቅብናል። የምሬ ነው። እስኪ አሁን ደግሞ ዋንቲያችን ያው እሷም የኢቢኤስ ውጤት ነች ይመስለኛል። የምሬ ነው። ወደ ማህበረሰቡ ያመጣት ኢቢኤስ ነው። ግን በቃ ሌላ ታሪክ ውስጥ ገብታለች። ሌላ ታሪክ ውስጥ ገብታለች። በጊዜ ያልተያዙ ሰዎች እንደዚህ ይሆናሉ ብዬ ነው የማስበው። ለማንኛውም የዋንቲያ በጣም አነጋጋሪ የሆነ ቪዲዮ አለ። እሱን ቪዲዮ አብረን እንመልከት።
ጀምር ዛሬም እንደ ቀልድ በያዝነው ፍቅር ምን አለች በለኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም ግድ የለም አንለያይማ በፍጹም አትስጋኔ በዚያ ይግባ።
ምኑ እንዳሳቀኝ ገብቷቸዋል። በቃ ሌላ ልጅ ለመድገም እንደዚህ ሩጫው ላይ ገርሞኛል። ብቻ ይመቻት እንደፈለግሽ ግን እሺ normal በቃ ያዢ ምናምን፣ ግን ማህበረሰቡ ይወቅልኝ ምናምን ምናምን ምን ማለት ነው? እቺ ልጅ ገና 17 ዓመቷ ነው እና 17 ዓመቴ ነው ምናምን ብላናለች። እሺ እኛ አመንን የአንድ ልጅ እናት ከዛ ሶስት አራት እንደዛ አካባቢ ደራርበዋለች። ይመችሽ። አንተ ግን አባቴ የምር ምንድን ነው እንደዚህ የእንጀራ አባት ነው? በጣም ቸኮልክ እንዲህ በዚህ እድሜ የእንጀራ አባት መሆን አይከብድም? ለማንኛውም ጽናቱን ይስጣችሁ። ያው እንደዚህ ነው በቃ ልጆች በስርዓት ካልተያዙ የሚቀጥለው ነገር እንደዚህ መምጣቱ የማይቀር ነው። እሺ ምርጦች የዛሬ ቪዲዮ ይህን ይመስል ነበር። ትፍታ ፍንድቅድቅ ዘና እንዳላችሁበት ያው በነመቅዲ ቃላቶች እንደተማራችሁ አብረን ትፍታ እያልን ስለቆየን እጅግ አድርጌ ነው የማመሰግነው። በቀጣይ ፏ ፏ ፏ ባለ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍ ርፍ ይበልልኝ። እወዳችኋለሁ። በቀጣይ እስከማገኛችሁ ድረስ ከናፈኳችሁ ሌሎችን ቪዲዮዎች እያያችሁ ጠብቁኝ። ይመቻችሁ። Bye bye። ውጡ በቃ እሺ፣ አልቋል። የምሬ ነው፣ ውጡ አልቋል። ደግሞ እንዳታለቅስ channel subscribe አድርጉና አውጡ። ቪዲዮ ደግሞ like አድርጉ።